ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ሙሉጌታ ሉሌ በጦቢያ መጽሔት ላይ ይጽፋቸው የነበሩትን መጣጥፎች ተሰብስበው ከታተሙበት ሰው ስንፈልግ ባጀን ከተሰኘው በ2009 ዓ.ም ከታተመው መጽሐፍ ውስጥ ያገኘነውን ባለቤት የሌለው አገርና አገር የሌለው ሕዝብ የተሰኘውን በ1985 ዓ.ም በጦቢያ መጽሔት ቁጥር 2 ላይ ያሳተመውን በዚህ ከላይ በጠቀስነው መጽሐፍ ውስጥ የተካተተውን የእኛን ዘመን የሚሄስ የሚተች የሚመስልበትን አስደናቂ መጣጥፉን ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረጎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ኢትዮጵያ ዓለምን ረስታ በዓለምም ተረስታ ለሺህ ዓመት ተኛች፣ አንቀላፋች። ጊቦን። ከላይኛው የጊቦን ጥቅስ ጋር ብዙዎች ኢትዮጵያውያን የተለማመዱ ይመስለኛል። ይህንን ጥቅስ በመጠኑ ሰፋ አድርጌ ልጆቿም ረስተዋት እሷም ልጆቿን ጭምር ረስታ ለሺህ ዓመታት ተኛች ለማለት እፈልጋለሁ። መኝታና እንቅልፍ ከኢትዮጵያ ሕይወት ጋር እንዲህ የሚቆራኝበትና የሚጠቀስበት ምክንያት እምብዛም የሚያመራምረን አይሆንም። ታላቁ የዓለም ታሪክ ምሁር ፕሮፌሰር አርኖልድ ቶይንቢም በአንድ ወቅት እንደጻፉት አንድ ሰው አዲስ አበባ ውስጥ ሆኖ የ15 ዓመት እንቅልፍ ቢወስደውና ቢነቃ ያለበትን ስፍራ በምንም አይነት ሊረሳ አይችልም። ሐቀኛይቱንና ያቺው እንደተፈጠረች ያለችው ኢትዮጵያ ሳትለወጥ ያገኛታል። በቀዳማዊ ኃይለ ሥላሴ ጊዜ ይነገር የነበረ አንድ የፖለቲካ ተረብ እንደሚገልጸው ክርስቶስና መላእክት የመካከለኛው ምስራቅን አካባቢ ሲቃኙ ቆይተው በኢትዮጵያ ላይ ሲያልፉ ይህች ሀገር ከ2000 ዓመት በፊት እንዲሁ የነበረች ናት አሉ እየተባለ ይነገር ነበር። አነጋገሩ ምናልባትም ሌላ 2000 ዘመን በዚሁ መልክ ትቀጥላለች የሚል ተስፋ የመቁረጥ አመለካከትን የሚገልጽ ይመስለኛል። ይህችን ዓለም ረስታና በዓለምም ተረስታ በሺህ ዘመን የእንቅልፍ ዓለም የኖረችን አገር የተረሳችው ኢትዮጵያ ለማለት እፈልጋለሁ። ይህችን የተረሳችው ኢትዮጵያን ደግሞ እንደገና ባለቤት የሌላት ሀገርም ለማለት ይቻላል። ለመረሳት የባለቤት እጦትን፣ ለመፍረስ የባለቤት አለመኖርን፣ ለእድገት የአስተባባሪ እጦትን፣ ለፍትህና ለእኩልነት መዳበር የሐቀኛ መሪ ወደ ፖለቲካ መድረክ አለመምጣትን ወዘተ የሚያመላክት ስለሆነ በእርግጥ ኢትዮጵያ የተረሳች ሀገር ብቻ ሳይሆን ባለቤት የሌላት ሀገር ሆና ኖራለች እስከ ዛሬ ድረስ። ፕሬዚዳንት ፍራንክሊን ዲላኖ ሩዝቬልት በሁለተኛው ዓለም ጦርነት ዋዜማ የተረከቧት ዩናይትድ ስቴትስ ኦፍ አሜሪካ በኢኮኖሚ መመሰቃቀል፣ በስራ አጥነት ብዛት፣ በግሽበት ማዕበል የምትናወጥ መርከብ ነበረች። ከዚያ ሁሉ ችግር አሜሪካንን አውጥቶ ከጀርመን ናዚዝም ከጃፓን militaristic አምባገነን መንግስት ጋር ተዋግቶና ድል አድርጎ አውሮፓን አቋቁሞ በማርሻል ፕላን አማካኝነት ዛሬ ዓለምን የምትመራው አሜሪካ መሰረት በመጣል ረገድ ድንቅ ስም አትርፏል። ቀደም ሲል እንደገለጥነው ግን ሩዝቬልት ለፕሬዝዳንትነት ሲወዳደሩ በነበረበት ወቅት በአሜሪካ ሕልውና ላይ አደጋ እያንዣበበ ነበር። ከ130 ዓመት በፊት የደቡብ ክፍል ከሰሜኑ ለመገንጠል ያካሄደው ጦርነት ብቻ የሚወዳደረው ብሔራዊ አደጋ ነበር ተቆርዝዞ የነበረው። ያ በአብርሃም ሊንከን አማካኝነት መፍትሄ አግኝቶ የአሜሪካ አንድነት ተጠብቋል። ከ1920ዎቹ ፍጻሜ አንስቶ በ1930ዎቹ መካከል የነበረው የአሜሪካ ውጥረት እጅግ አሳሳቢና ለትንሣኤዋ ታላቅ አመራርን የሚጠይቅ ነበር። ያን ጊዜ ነበር ሩዝቬልት ነገ ለመኖር ዛሬ መንቀሳቀስ አለብን፣ የተረሳችውን አሜሪካን ማስታወስ ይገባናል፣ The Forgotten America የሚል የፖለቲካ መርህ ይዘው የተነሱት። የሩዝቬልት አሜሪካ ስልጣንና ሀብት በነበራቸው ሰዎች የተረሳች ሀገር ነበረች። ይልቁንም የሚላስ የሚቀመስ ጠፍቶ ሰልፍ እንኳን የሚያደርጉትን ሰራተኞች የሚገርፉ ምንደኞች goons ለሀብታሞች ተቀጥረው አገር የሚያተረማምሱበት ጊዜ ነበር። ዛሬ የአዲስ አበባ ከተማ ቦታ ለሀብታሞች ለሽያጭ እንደቀረበበት አይነት የአሜሪካ እርሻዎችና ፋብሪካዎች በሐራጅ ለሀብታሞች እየተሸጡ ድሃው ወዛደር መግቢያ ያጣበት ምርጥ አሜሪካውያን ብቻ ተንደላቀው የሚኖሩባት አገር ነበረች። ረሃብ፣ ስራ አጥነት፣ በሽታ፣ ትርምስ፣ ቀውስ የሀገሪቱ ሕይወት ዋናው ክፍል ሆነ። ሩዝቬልት የተረሳው አሜሪካዊ ብለው የጠቀሱት ዜጋ እርዳታ የሚፈልግ፣ መብት የሚጠይቅ፣ ፍትህና ርትዕ የራበው፣ የኢኮኖሚ ነፃነት የሚሻ ነበር። ሩዝቬልት በአጭር ጊዜ ከሞላ ጎደል ጥያቄውን ሊያሟሉለት ችለዋል። ሮናልድ ሬገን ከ1966 እንደ አውሮፓውያኑ አቆጣጠር ለካሊፎርኒያ ገዥነት መወዳደር ከጀመሩበት ጊዜ አንስቶ በ1981 ፕሬዝዳንት እስከሆኑበት ጊዜ ድረስ በየስፍራው ባደረጉት ንግግር ሁሉ ስለተረሳው አሜሪካዊ አያሌ ሺህ ንግግሮች አድርገዋል። የሮናልድ ሬገን የተረሳው አሜሪካዊ በገጠር እየኖረ በሳምንት እስከ 60 ሰዓት እየተትኮረኮረ በልዩ ልዩ ታክስ ወገቡ የጎበጠ፣ የቤተሰቡን ሕይወት እንኳን ለማሟላት ያልቻለው ግን ለሌላው ጥቅም የሚሰጠው አሜሪካዊን ነው። የሩዝቬልት የተረሳው አሜሪካዊ ከሬገን የተረሳው አሜሪካዊ ዜጋ የሚለየው በመጠኑ ነው። ማንም ሰው ፍጹም ወይም መልአክ አይደለም። ሩዝቬልትም ማንም ሰብአዊ ፍጡር እንደሚሳሳት ሁሉ ተሳስተዋል። አንዳንዱ ስህተቶቻቸው ግን ከበድ ያለ ነበር። የተረሳውን ሰው ለማስታወስና ለተረሳው ዜጋ የሚገባውን እንክብካቤ ለመስጠት ቃል የገቡትና ነፍስና ሕሊና ያላቸው ይባሉ የነበሩት እኒህ ፕሬዝዳንት ራሳቸው እጅግ አሳዛኝና ዘግናኝ በሆነ አኳኋን የጃፓን ደም ያላቸውን አሜሪካኖች አስጨፍጭፈዋል። በዚህም የሞራል መታወቂያ ክብራቸውን አዋርደዋል። የተረሳ ዜጋ የሚል ፈሊጥ ካለ፣ የተረሳች ሀገር፣ ባለቤት የሌላት ሀገር ጉዳይ ከተነሳ ከማንኛውም ሀገር ይበልጥ ስያሜው የሚስማማው ለኢትዮጵያ ይመስለኛል። አደፍርስ አየለ በታሪክ ምርምር ጽሑፍ አንድ ጊዜ እንደገለጠው ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ የኢትዮጵያ ስም ከ41 ጊዜ በላይ ተነስቷል። በመጽሐፍ ቅዱስና በቅዱስ ቁርአን እንዲሁም በነብዩ ሐዲስ መጽሐፍ ጊዜ አሜሪካ አልነበረችም። በመጽሐፎቹ ውስጥ ኢራቅም፣ ኩዌትም፣ ካናዳና ጃፓንም አይታወቁም ነበር። ኢትዮጵያ ግን ነበረች። ስትተኛ በዓለም እየተረሳችና ዓለምንም እየረሳች እስካሁን ደርሳለች። ኢትዮጵያን ዓለም እንዲረሳትና በዓለምም እንድትረሳ ያደረጋት ምንድን ነው? ይህንን ጥያቄ በውል ሊመልስ የሚችሉት ሰፋ ያለ የታሪክ ምርምር ያካሄዱ ጉምቱ ምሁራን ናቸው። በእኔ በኩል ግን በቅንጭብ ጽሑፍ ይህንን ታላቅ ርዕስ ከመነካካት ይልቅ ስለተረሳው ኢትዮጵያዊና ስለተረሳችው ኢትዮጵያ ለጋራ ውይይት ይጠቅም ዘንድ ማውሳትን እመርጣለሁ። የተረሳችው ኢትዮጵያና የተረሳው ኢትዮጵያዊ ብዬ ልሰይመው የምወደው አዲስ ሀገራዊ ክብርና ታሪክ ከመጨመር ፈንታ አንገቱን ቀና አድርጎ በኩራት መናገርና መኖር ቀርቶ የአካልና የመንፈስ ባሪያ ሆኖ የኖረውንና ዛሬም የሚኖረውን ኢትዮጵያዊና ኢትዮጵያ ማለቴ ነው። ይህ ኢትዮጵያዊ በየጊዜው ጠላት ሲነሳበት የዛገ ብረት በመቅን እየወለወለ ዘራፍ እያለ እርፍ መጨበጥ ከቻለ ልጁ ጋር በየፈፋው በየሸለቆ የክብር ሞት ሲቀምስ የኖረ ነው። በቢትወደድ መኮንን እንዳልካቸው አልሞትኩም ብዬ አልዋሽም መጽሐፍ ውስጥ አቶ ተማቹን ያጤነዋል። እንደገና ደግሞ ይህ ኢትዮጵያዊ ወፍ ሲንጫጫ ጀምሮ ለአይን ድንግዝግዝ እስኪል ድረስ ከበሬ ጋር ሲነጋገር ኖሮ አንዲት ቀን ሳያልፍለት የሚያልፈውም ጭምር ነው። የአቶ አዲስ ዓለማየሁን ፍቅር እስከ መቃብር ያጤነዋል። ይህ ኢትዮጵያዊ ለሌሎች ስልጣን መያዝ፣ ለሌሎች ገዢዎች ጥቅምና ሕልውና ሕይወቱን ሲሰጥ የኖረ ወታደርም ነው። ይህ ኢትዮጵያዊ ኑሮ ካሉት መቃብር ይሞቃል የሚለውን ሕይወት ሲገፋ የኖረውና ዛሬም የሚኖረውን ጭቁኑን ዜጋ ያጠቃልላል። ክብርና ሞራሉ የተነካውን፣ ሕልውናው፣ ታሪኩና ማንነቱ የተዋረደውን ዜጋ ሁሉ ይመለከታል። ይህ ሲነሳ ደግሞ በየግዛቱ ዘመን ተጠቃሚ የሆኑ እጅግ ጥቂት ወገኖች ሲቀሩ መላውን ሕዝብ የተረሳ፣ የተናቀ፣ የተዋረደ ሕዝብ ሊያሰኘው ይችላል። ሀገሪቱንም የተረሳች፣ ባለቤት የሌላት ወይም የጥቂቶች አገር ሊያሰኛት ይችላል። ትላንትም የአገሪቱን ሲሳይ የተንደላቀቁበት ጥቂቶች ነበሩ። የተረሱና የተገፉ ብዙሃን ደግሞ ሞልተው ነበር። በዚህ ጽሑፍ ዳሰሳ የተረሳውን ሕዝብና ባለቤት የሌላትን አገር ለማስታወስ የአሁኑንም ያለፈውንም በመጠን በመጠኑ እንነካካለን። ትላንት ሀገሪቱን የተረሳች ሀገር ያደረጓት ሰዎች ለዛሬዎቹ ገዢዎቿም መልካም ዝና መንገድ የሚቀዱ እንዲሆኑ የተፈለገ ይመስላል። የትላንት መሪዎች አጤ ምኒልክ፣ አጤ ቴዎድሮስ፣ አጤ ኃይለ ሥላሴ፣ አጤ መንግስቱ ክፋት ለአጤ ኢሳያስ፣ ለመለስ ዜናዊ የታላቅ መሪነት ሞገስ እንዲሰጣቸው የሚፈለግ ይመስላል። የአሁኖቹ ገዢዎች የሚገመግሙ፣ የሚፈርዱላቸውና የሚፈርድባቸው ዛሬ እየሰሩ በሚገኘው የአገር ኃላፊነት ስራ አፈጻጸም ነው። እንደ ዶክተር ፊደል ካስትሮ ታሪክ ነፃ ያወጣኛል፣ "History absolves me" ብለው በእምነት መስራታቸውንና አገር መምራታቸውን ለሀገሪቱ የሚያዩት ህልም ለእድገቷና ለልማቷ ቀንና ሌሊትም የሚታያቸው ራዕይ ካለ ዛሬና ነገ የማንንም የአይን ብሌን በድፍረት ሊያዩ ይችላሉ። በዛሬ አሰራራቸውና አመራራቸው ብልሹነት ካለ የልጅ ልጆቻቸውና ማን ያውቃል ሰባት ትውልዳቸውና የወጡበት ብሔረሰብ ሳይቀር ሲያፍርባቸው ይኖራል። በዛሬው ይዞታቸው ብዙዎች ሰዎች ከቅሬታ አልፈው ሊመሰክሩላቸው የማይደፍሩት በነፃ ፕሬስ መልክ የሚንቀሳቀሱት ጋዜጦችና መጽሔቶችም ድጋፍና ውዳሴ የሚነፍጓቸው በዚህ ምክንያት ይመስለኛል። እርግጥ የዛሬው ነፃ ፕሬስ ወቀሳና ትችት አይደለም ትልቁ አሳሳቢ ጉዳይ። የማያቋርጠው የታሪክ ትችትና ፍርድ ነው ሊያሳፍር የሚገባው። ለዚህም የፕሬሱ ሕግ የተጻፈበት ቀለም ሳይደርቅ መንግስት ተተቸ፣ ተአማኒነት እንዳይኖረው አደረጉ እያሉ ለነገ ሐቀኛ ታሪክ መሰረት የሆነውን ፕሬሱን በእጅ ጭብጥ በእግር እርግጥ አድርጎ ማፈን ወይም ለማፈን መፈለግ አይደለም ጠቃሚው ነገር። ያ ለማንም አይበጅም። በዛሬው ታሪካዊ ወቅት የኢትዮጵያን ሕዝብ የተረሳ ወገን የሚያሰኙት ዋነኛ ባህሪያት የትላንቱን የተረሳ ኢትዮጵያዊ ከፈጠሩት ባህሪያት ብዙም አይለዩም። የትላንቱን ኢትዮጵያዊ የተረሳው፣ የተናቀውና የተገፋው ዜጋ ያደረገው በመንፈስ ብቻ ሳይሆን በአካሉና በሕይወቱ ጭምር ለማዘዝ አለመቻሉ ነው። የዛሬው የተረሳው ኢትዮጵያዊ ከአገሩ አመራር የተገለለው፣ በሌሎች አእምሮ አዳሪ የሆነ የታወረ ይመስል መንገዱን እንምራህ እየተባለ ወደ ገደል የሚወሰደው፣ አምስቱም ህዋሳቱ እንደ ከዱት አይነት ሕይወቱ የገዢዎች ሕይወት ጥገኛ የሆነውን ነው። በአጭሩ ህዝቡን ከአገሩ፣ አገሩን ከህዝቡ የሚነጥለው፣ በእኛ ሁኔታም ኢትዮጵያንና ኢትዮጵያውያንን እስከ መኮራረፍ ደረጃ የሚያደርሰው የዛሬ ዋነኛ ምክንያት ምንድን ነው? ሾምብሮን የተባለው አይሁዳዊ ጋዜጠኛ እንደሚለው መሐይማዊ የኢኮኖሚ ፖሊሲ፣ አፍራሽ ህጎች፣ ጅል አስተዳደር፣ አዙሮ የማያይ ፖለቲካ፣ ignorant economics, destructive laws, foolish administration, biased and cynical politics ለአገር ውድቀት፣ ለህዝብ መረሳት አስተዋጽኦ ያደርጋል። ባለቤት በሌለው አገር ፍትህ አይታወቅም፣ ልማት አይታወቅም፣ ሃይማኖት አይከበርም ወይም የሚያስከብረው የለም። ጉልበት ያላቸውና ህሊናንም እግዚአብሔርንም የማይፈሩት የየራሳቸውን ድርሻ ከሀገሪቱ ሀብት ይቦጭቃሉ። ይህ አድራጎታቸው ለህግ መፍረስ፣ ለአገር መበታተን፣ ለማህበራዊ ውል መጥፋት፣ ለህዝብ ደህንነት ዋስትና ማጣት አስተዋጽኦ ይኖረዋል። የዚህ አይነቱ ጥያቄ ሐቀኛ መልስ ማግኘት ኢትዮጵያ መረሳት አለመረሳቷን፣ ዜጎች የተከበሩ መሆን አለመሆናቸውን በሐቅ ለመናገር ያስችላል። ችግሩ መሪዎቻችን ሁሉ ከመንበሩ ላይ በተቀመጡ ማግስት ሀገሪቱን የለወጡ፣ የህዝቡን አኗኗር በሺህ ዓመት ያራመዱ አድርገው መናገርን ይወዳሉ። የሚገርመው በዚህ አይነት አነጋገራቸው ሌሎችን ለማጭበርበር መሞከራቸው ሳይሆን ራሳቸውን ከማታለል አለመመለሳቸው ነው። ህዝቡ የሚለው ሁኔታዎች ዘውትር የሚያሳዩት ስዕል ግን ዘወትር ከዚህ በጣም የተለየ ነው። ችግሩ ምንድን ነው? መፍትሄውስ? ሰው ሁሉ ስህተተኛ፣ እኔ ግን ትክክለኛ ነኝ የሚለው የፖለቲካ እንቆቅልሽ የኢትዮጵያ ባለስልጣኖች የሚወዱት አቋም በመሆኑ ሀገሪቱ ምንጊዜም ህመምተኛ እንጂ ታካሚ እንኳን ሆና አታውቅም። ማንም ሐኪም ደግሞ በትክክል ያልመረመረውንና ያላወቀውን በሽታ ሊያክምና ሊያድን አይችልም። የኢትዮጵያ መሪዎች ይህ የአገር በሽታ ለማወቅ አልቻሉም። በሽታውን ለመመርመር አይፈልጉም። ስለዚህ በሕክምናው አይነት አያምኑም። ስለዚህ አንድ ማስረጃ የሚሆነው በመጋቢት ወር መጀመሪያ ላይ በፓሪስ ላይ የተካሄደው የኢትዮጵያ ተቃዋሚ ኃይሎች ጉባኤ ነው። በሽግግር መንግስቱ እምነት ጉባኤው ከንቱና የጨረባ ተስካር ነበር። ምክንያቱም በሽግግር መንግስቱ እምነት የኢትዮጵያ ሕዝብ ሲመኘው የነበረው ሰላም፣ ዲሞክራሲ፣ ፍትህ፣ እኩልነት ወዘተ ዛሬ ተረጋግጧል። ክቡር ፕሬዝዳንቱ በአንድ ወቅት እንደገለጡልንም የኢትዮጵያ ሰላም፣ ዲሞክራሲና የፍትህ ይዘት ከአሜሪካ፣ ከእንግሊዝ፣ ከጃፓን የሚያንስ አይደለም። ለኢትዮጵያ በጥንቱ ጎዳና የመጓዝ ሂደት ከዚህ የበለጠ ማስረጃ ያለ አይመስለኝም። በዚህ መካከል ኢትዮጵያ ውስጥ ስልጣን የያዙና ድሮም ይዘው የነበሩ ኃይላት ሁሉ የሚገምቱት ተቃውሞ ሳይኖርባቸው እየተፈሩም እየተወደዱም እንደሚኖሩ ነው። የፓሪሱ ጉባኤ የተወገዘውም ለዚህ ነው። መሪዎች ከዙፋኑ ዘወር ካሉ በሀገሪቱና በሕዝቡ ላይ ሰማያት ይደፋሉ። ስለዚህ ስልጣን ማለት የኮክቴል ግብዣና ነፃ ምሳ፣ ክፍያ የሌለው ድግስ አለመሆኑንና የሕዝብ ጥያቄ ሲመርም አመጽ ሊኖርበት እንደሚችል ታጋይ የነበሩት መሪዎች ከማናችንም የበለጠ ማወቅ አለባቸው። እዚህ ላይ ለሽግግር መንግስቱ የሚቀርበው ጥያቄ ወደ ተነሳሁለትና ልመለስና ያንን የተረሳ ኢትዮጵያዊ ምን ያህል እንዳወቀው፣ ለችግሩ ምን አይነት መፍትሄ እንደሰጠው ነው።
ያለፈውንና የአሁኑን የኢትዮጵያና የኢትዮጵያውያንን ሕይወት ገምግሞ እስካሁን ጥሩ ተሰርቷል በሚለው አቋሙ ከህዝብ ምን ያህሉ ይተባበረዋል? የኢትዮጵያ አንድነት ከምን ደረጃ ላይ ነው? የኢኮኖሚ ሁኔታ ምን ይመስላል? የኢትዮጵያዊ የህይወት ተስፋና የወደፊት ኑሮ ምን ያህል ብሩህ ነው? የኢኮኖሚ ሁኔታ ምን ይመስላል? ማህበራዊ ህይወታችን ምን ይመስላል? የብሔረሰቦች እኩልነት እያልን ይልቁኑ አንዱን ብሔረሰብ እያናናቅን ሌላውን ጌታ ብሔረሰብና ቋንቋ እያነገስን ነው? ያለፉት ዓመታት በዚህ አንጻር ሊገመገሙ ይገባቸዋል። የአሜሪካንን ታሪክ መጥቀስ ባላበዛ እዚህ ነጥብ ላይ ስደርስ ፕሬዚዳንት ካርተርና ገቨርነር ሮናልድ ሬገን ለፕሬዝዳንትነት ሲወዳደሩ የነበረው ጊዜ ትዝ ይለኛል። በቴሌቪዥን ቀርበው ሲከራከሩ የተባ አንደበት ያላቸውና በተለይም የፊልም አክተርነት ሙያ ያሾራቸው ሬገን በንግግር ኃይል፣ በሐሳብ ብስለትና በአመራር ችሎታ ደካማው ፕሬዝዳንት የሚባሉትን ካርተርን አንድ ነገር ልጠይቅዎት፣ በ280 ሚሊዮን የአሜሪካ ሕዝብ ፊት ቀርበዋል። ለመሆኑ እርስዎ ወደ ስልጣን ከመጡበት ከ4 ዓመት ወዲህ አሜሪካ የበለጠ ጠንካራና የበለጠም የተከበረች ሆናለች? የአሜሪካ ሕዝብ ታላቅ የመንፈስና የቁሳቁስ እድገት አግኝቷል ብለው ይናገራሉ፣ ይመሰክራሉስ? ብለው አፋጠጧቸው። ጥያቄው ካርተርን በታሪክ ፍርድ ቤት ውስጥ የቆሙ አስመሰላቸው። የፓሪሱ የኢትዮጵያ ፖለቲከኞች ለኢህአዴጎች ያቀረቡት ከባድ ጥያቄ ይህንን ይመስላል። በ2ቱ ዓመት የስልጣን ዘመን የሽግግር መንግስቱ የኢትዮጵያንና የዜጎቿን ክብር፣ አንድነትና ብልጽግና ምን ያህል ከፍ ከፍ አድርጎ አሳየን? ወይስ በታተነ፣ አዋረደ፣ ታሪኳን ናደ? ይህ ነበር ሲጠቃለል የነበረው አቋም ለእኔ እንደገባኝ። ይህ ደግሞ አልተወደደም። የዚህ አይነቱ ጥያቄ አለመወደድ ኢትዮጵያ ምንም ጊዜ አስተማማኝ ትንሣኤ እንዳይኖራት የሚያደርግ ነው። ለኢትዮጵያና ለኢትዮጵያውያን መረሳትና ለሀገሪቱ አንድነት መፍረስ የሽግግር መንግስቱ ተጠያቂነት እንደሌለው እየተገለጠልን ነው። ደርግም በጊዜያዊነት ኖሬያለሁ በሚል እንዲሁ ሲለን ነበር። በመሰረቱ ሽግግር የሚለው ቃል ምን ያህል ለአንድ መንግስት መሰጠት እንዳለበት አይገባኝም። ደርግም ጊዜያዊ ወታደራዊ መንግስት እየተባለ የቆየው 13 ዓመት ነበር። በጊዜያዊ መንግስት ስም ሲገዛ የአገሪቱን ሕይወት የሚመለከቱ እጅግ ከባድ እርምጃዎችን ሲወስድ ነበር። ሶሻሊዝምን የሀገሪቱ መመሪያ አደረገ። መሬትና ቤት ወረሰ። የኢኮኖሚ ፖሊሲ ነደፈ። በግራና በቀኝ ጦርነት ይመራ ነበር። በዚህ ሁሉ ነገር ዛሬ እየተወገዘ ነው። እንደኔ እንደኔ የሽግግር መንግስቱም ደርግ በተጓዘበት መንገድ እየሄደ ነው። በህዝብ የተመረጠ መንግስት እስኪተካ ድረስ አገር ጠባቂና አረጋጊ መስሎ የገባውና እንደ አሜሪካ ያሉ ሀያላን መንግስታት ዋልታና ማገር የሆኑለት የሽግግር መንግስት አንድ ቋሚ መንግስት ከሚሸከመው የፖለቲካ ኃላፊነት የበለጠ የተሸከመ ይመስለኛል። የአገር አንድነትን በመሰለ ጉዳይ እየወሰነ ነው። የኢኮኖሚ ፖሊሲ አውጥቷል። ነባሩን የአስተዳደር ክፍል እንደመሰለው እያደረገ ነው። አሜሪካ እንዲህ አይነቱን ጉዳይ ከደገፈች ምናልባት ተሞክሮ የማያውቅ የፖለቲካ ስርዓት በኢትዮጵያ ውስጥ ብንፈትን ምን አለ በማለትም ይሆናል። ለማንኛውም ተሸናፊ ማቅ የለበሰበትን፣ አሸናፊ ማናቸውንም ድርጊት ለመፈጸም የሚችልበትን የዓለምን ስርዓት ለመቀበል እንገደዳለን። ስለዚህ የሽግግር መንግስት፣ ጊዜያዊ መንግስት ወዘተ የሚባሉትን ስያሜዎች መዘንጋት ሊኖርብን ነው። ሁለቱም የፖለቲካ ፌዝ ነው፣ የቀልድ ቀልድ። ለማንኛውም ግን የሽግግር መንግስታችን ቀደም ሲል እንደተመለከተው ሰላምና ዲሞክራሲ በብዛትና በስፋት በዚህ ሀገር ስላለ መወያየቱ አስፈላጊ አለመሆኑን ገልጧል። የዲሞክራሲ ትርጉምና ጽንሰ ሐሳብ ራሱ የሚያነጋግር ነው። 2 ዓመትም ተነጋግረንበታል። የኢትዮጵያ ሕዝብ እንደተረሳ ይኖራል። ዲሞክራሲም ፌዝ ሆኖ ይቀራል። እነ ጥላሁን ግዛውና እነ ዋለልኝ መኮንንን የገደለው የቀዳማዊ ኃይለሥላሴ መንግስት እስከዛሬ መገናኛ ብዙሃኑም አዳዲሶቹ ሹማምንትም አልረሷቸውም። ለሕዝብ ጥቅም የቆሙ ነበሩ በማለት ከሆነ የነገው መንግስት ደግሞ ዛሬ የፖለቲካ ሰለባ እየሆኑ የሚገኑትን ምሁራን ሊያስታውስ ነው። የተረሳውን ዜጋ ለማገልገል የተሰለፉ የአገር እድገት መሰረት ናቸው የሚባሉ ፕሮፌሰሮችና ሌሎች ምሁራን ባልታሰበ ሁኔታ ትውልድን ለመቅረጽ ከተሰማሩበት የእውቀት ምኩራብ በመጥረጊያ እየተጠረጉ መባረር እጣቸው ከሆነ ወዴት እንደምናመራ በትክክል እየተከሰተልን ነው። ኢትዮጵያን ለማስታወስ የሞከሩ በጭቁንና በድሃው ገበሬ ስም ሊናገሩ የሞከሩት መቀጣት ነበረባቸው። መስዋዕትነት እየከፈሉ ነው። ከባድ ክብደት ያላቸው ዜጎች ሲንደላቀቁና አስረሽ ምቺው ሲበዛ አገርና ወገን ምንኛ እንደሚረሳ፣ መንግስት ያለ ሕዝብና ያለ አገር እንደሚቀር ምስክሩ የፊውዳሉ ስርዓት ነው። ወገን በጥርሶቹ መካከል የሚያስገባው ጥሬ አሮበት በመቶ ሺህ ቤት ሲረግፍ ንጉሱም ባለስልጣኖቹም ጥያቄ ሲመጣባቸው አላወቅንም ማለታቸውን እናስታውሳለን። ይህ ኢትዮጵያዊ የተረሳው ኢትዮጵያዊ ካልተባለ ማን ሊባል ነው? በግንባር ቀደምነትም የጮኸለት ይኸው የምሁሩ ክፍል ነበር። በ17ቱ ዘመን ደርግ ሺህ በሺህ ወገኖች በኢትዮጵያ ትቅደም ሰይፍ አንገታቸው ሲቀነጠስ፣ አስክሬናቸውን የሚያነሳ ወገን ሲጠፋ ለሀገሪቱ የደረሰላት ማን ነበር? ሀገሪቱን ለማፍረስ ብቅ ብቅ ያሉትን ኃይሎች ለሀገሪቱ እንደደረሱ አልገምትም። እንዲያውም በደፈናው ኢትዮጵያን ዓለም ረስቷትና በዓለምም ተረስታ ወደ ጽርሐ አርያም ብቻ ጩኸቷን ታሰማ ነበር ለማለት ይቻላል። ነቢዩ ዳዊት ለዚህ ይመስላል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ያለው። የተረሳው አሜሪካዊ መለኪያ ሊኖረው ቢችልም የተረሳው ኢትዮጵያዊ ደግሞ በታሪክ ውስጥ በአንዳንድ ወቅት ተነስቶ በየጊዜው የወደቀው ጭቁኑ ዜጋ ነው። የሚያሳዝነው በአሁኑ ዘመን መንግስት ሄዶ መንግስት ቢመጣም የኢትዮጵያ ሕዝብ ትንሣኤ መራቁ ነው። የታሪኩ ትንሣኤ፣ የህልውናቸው ትንሣኤ፣ የማንነቱ ትንሣኤ እንደ ምጽአት የራቀ ይመስለኛል። የአሁኑም መንግስት እንዳለፉት ሁሉ ከቶም በባሰ ሁኔታ ያን ቀን እያራቀው ይገኛል። ይህ ትውልድ አጤ ቴዎድሮስን ለምን ታላቅ መሪ አድርጎ እንደሚያያቸው ይገባኛል። የተረሳች ኢትዮጵያን ያስታወሱ፣ ለግል ምኞታቸው ሳይሆን ለሀገሪቱ ትንሣኤ እረፍት ያጡ፣ ለኢትዮጵያ ሲሉ ከአስመሳይ ጠምጣሚ ደብተራ ካወናባጁ ባላባት ጋር ከዚህም ከዚያም ጋር የተጋጩ መሪ ስለነበሩ ይመስለኛል። ሲናደዱና አሻጥር የተፈጸመባቸው ሲመስላቸው እጅና እግር ቆርጠዋል። በርካታ ሰዎች ከቤት አጉሮ አቃጥለዋል። ከገደል አፋፍ አስገፍተው ብዙዎችን አስጨርሰዋል። ምናልባትም አጤ ዮሐንስ በመጠኑም አጤ ምኒልክ ተመሳሳይ ድርጊት ፈጽመዋል። አቶ ተክለ ጻድቅ መኩሪያ እነዚህን ነገስታት ለኢትዮጵያ አንድነት ጥሩ ጥሩ ህልም ያልሙ የነበሩ መሆናቸውን ለማረጋገጥ ይመስለኛል አጤ ቴዎድሮስና የኢትዮጵያ አንድነት፣ አጤ ዮሐንስና የኢትዮጵያ አንድነት፣ አጤ ምኒልክና የኢትዮጵያ አንድነት የተሰኙ ሶስት መጻሕፍት ያቀረቡልን። በመሰረቱ እነዚህ መጻሕፍትም የቀረቡልን ከ5 ዓመታት ወዲህ ሲሆኑ ወቅቱ የኢትዮጵያ አንድነት ይፈርሳል ተብሎ ስጋት ያጋጠመበት ዋዜማ ስለነበር የተረሳችውንና ባለቤት ያጣችውን አገር ለማዳን ሁሉም ቀበቶን እንዲያጠብቅ የቀረበ ጥሪም ይመስላል። ኢትዮጵያን ኢትዮጵያውያን ሁሉ ያስታወሱ ግን አይመስለኝም። ሻለቃ መንግስቱ ኃይለማርያም ኢትዮጵያ ትቅደም በሚል መፈክር ስር እንድንሰበሰብ ጥሪ ሲያቀርቡልን የተረሳች ሀገር፣ የተዋረደ ክብሩን የተሰረቀና ሐቁን ያጣው ሕዝብ ያስታወሰ መሪ አገኘን ብለን አብረን ጮኸን ነበር። የሁላችንም ጩኸት ተመዝግቧል። የሁላችንም ክንድ እስኪገነጠል ሲወዛወዝ ፎቶግራፍ ተነስቷል። ኢትዮጵያ ትቅደም የሚለውን ፍካሬ የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ በስልጣን መረከቢያ ንግግራቸው ከጠቀሱት ሐሳብ ጋር ብዙ ለማገናኘት ሞክሬያለሁ። አገርህ ምን እንደምታደርግልህ አትጠብቅ፣ አንተ ለአገርህ ምን እንደምታደርግላት ነው መጠየቅ ያለብህ ከሚለው ሐሳብ ጋር ያለውን ዝምድና ነበር የማሰላስለው። ዛሬ የፕሬዝዳንት መንግስቱም ሆነ የፕሬዝዳንት ኬኔዲን ሐሳብ ሳወጣ ሳወርድ የሁለቱም ፍልስፍና የሚሰለችና ውበቱ የተገፈፈ አነጋገርም ይመስለኝ ጀምሯል። ምናልባትም ከእድገት ጋር ሊሄድ የማይችል ስለሆነ ይሆናል። ምናልባትም ሁለቱንም አነጋገር ብዙ ጊዜ ስለሰማው ይሆናል። የላይኛውን አንቀጽ የበለጠ ማብራራት አስፈላጊም ጠቃሚም ይመስለኛል። ዘወትር መሪዎቹ ለመስዋዕትነት ህዝቡን በሚጠሩበት ሀገር ለመሆኑ ህዝብ ከአገሩ የሚጠይቀው አንዳች ነገር የለምን? ዲሞክራሲ በዜጎችና በመንግስት መካከል መንታ መገናኛ መንገድ መሆን አለበት። ከዚያ በታች ያለው አምባገነንነት ነው፣ ንቅዘት ነው። ማንም ዜጋ አገሩ ስራ እንድትሰጠው፣ እንክብካቤ እንድታደርግለት፣ የጤንነቱ ሞግዚት እንድትሆን ይፈልጋል። ታክስ እንዲከፍል፣ ከጠላት እንዲጠብቃት የምትጠይቀውን ያህል ለዜጎቿ የተመቸች መሆን አለባት። በአንጻሩ የበኩር ልጅነት የሚሰማቸው ባለአዱኛና ባለጊዜ ሆነው ሚሊዮኖች የሚራቡባት ሀገር በእርግጥ እናት ሀገር መባል ይኖርባት ይሆን? በዚህ ምክንያት ነው ኢትዮጵያ ለሐቀኛ ልጆቿ ምቹ ሆና ማታውቀው። ሀገሪቱ ለጀግኖች፣ ለምሁራንና ለሰራተኞች ሆና ታውቃለች? በዚያን ሰሞን አንድ መጽሔት 500,000 ሰራተኞች ከስራ የመባረራቸውን መርዶ ይዞልን ወጥቷል። ከአንድ ወር ወዲህ ያለው ጫጫታ ደግሞ የ42 ጉምቱ ምሁራን መባረር ነበር። ያለፈውን የ20 ዓመት ታሪክ ስንመለከት በየዓመቱ የባሰ ሁኔታ ነው በዜጎች ላይ ሲደርስ የታየው። የተማሩና ለአገር አገልግሎት የተዘጋጁ፣ በገበሬው ገንዘብ ከፍተኛ ትምህርት የገበዩ ወጣቶች ለመሆኑ ለአገር ግንባታ ስራ ምን ያህል ተሳትፈዋል? በአብዛኛው የሶስተኛ ዓለም ምሁራን የምዕራቡ ዓለም በምቾትና በብዙ ሺህ ዶላር እያባበለ የአእምሮ ድርቅ ፈጥሯል እየተባለ ሲተች ይኖሯል። የኢትዮጵያና የአንዳንድ ሌሎች የአፍሪካ አገራት ሁኔታ ግን ከዚህ እጅግ የተለየ ነው። የአገራቸው መንግስት ጠላትና መንግስታቸው የሚያሳድዳቸው የሆኑ ዘወር ብለው ዘለላ እንባ እየረጩ ሀገራቸውንና ቀያቸውን እየተሰናበቱ ወደ አውሮፓና አሜሪካ ሄደዋል፣ እየሄዱም ነው። ኢትዮጵያ የኔም ኢትዮጵያ ስትሆን እመጣ ይሆናል የሚል ዘመድ በአሜሪካን ሀገር አለኝ። እድሜውን ከሰጠኝ ብዙ ወዳጆቼ በዚህ መልክ ከሀገራቸው ተቆራርጠው ባህር ማዶ በሚያበረክቱት አስተዋጽኦ ስማቸው ሲገን እሰማም ይሆናል። በደርግ ጊዜ ቦታ ያጡና በአሜሪካ፣ በአውሮፓ፣ በአፍሪካ ስም ያተረፉ ግለሰቦችን ልንቆጥር እንችላለን። በዚህ አይነት ዛሬ በዋሽንግተን ከተማ ብቻ በትልቅም በትንሽም ሙያ ተሰማርተው የሚሰሩ ከ40,000 ኢትዮጵያውያን በላይ እንዳሉ ይነገራል። በሌሎችም ስቴቶች ብዙ ሺህ ወገኖቻችን ይገኛሉ። በምንም አይነት ልንፈርድባቸው የምንችል አይመስለኝም። ምክንያቱም ለምሳሌ በናሳ ምርምር ጣቢያ ውስጥ የታወቁ ታላቅ ሳይንቲስት ፕሮፌሰር ጥላሁን ወደ ኢትዮጵያ ቢመጡ ስራ አጥተው ወይ በየመንግስት መስሪያ ቤቱ ማመልከቻ ይዘው ይንከራተታሉ፣ አለዚያም በአንድ ስፍራ አንድ ሐሳብ አቅርበዋል ተብለው ትምክህተኛ ምሁር እየተባሉ የተራ ፕሮፓጋንዳ ኢላማ ይሆናሉ። በነገራችን ላይ የቴኔሲ ቫሊ አውቶሪቲ ጥናት፣ ትልቁ የአሜሪካ ሸለቆ ጥናት አባል ሆነው ሲሰሩ ባስገኙት ውጤት የተከበሩ አንድ መሐንዲስ አገራቸውን በሙያቸው እንዲያገለግሉ ተለምነው መጥተው ነበር። ከሸለቆቹ ልማት አመራር የተባረሩት ሁለት መስመር ደብዳቤ እንኳን ተጽፎላቸው አይመስለኝም። ዕቃ አስረክቡና ውጡልን በሚል የወቅቱ ፋሽን ወደምትፈልጋቸው ሌላ ሀገር ሄደዋል። በላይ ዘለቀ ነው ኢትዮጵያን ረገመ የሚባለው። የገደላት ሲበላ አይቶ በአሁኑ ወቅት ከምን ጊዜም በላይ አገራችን የማትፈልገው እንጂ የምትፈልገውን ዜጋ እያጣች መጥታለች። እንደ ኢትዮጵያ ያሉ የሶስተኛ ዓለም አገሮች ከዜጎቻቸው ይልቅ ለውጭ አገር ሰዎች የተመቹ ሆነው መቆየታቸው አሌ የሚባል አይመስለኝም። አቶ መኮንን ሀብተወልድ የሚያንገበግባቸው ይህ እንደነበር ይወሳል። አርመኑ፣ ግሪኩ፣ ጣሊያኑ፣ አረቡ የተረባረበባት ኢትዮጵያ ልጆቿ የተዋረዱባት መሆኗን በመረዳት ብሔራዊ ስሜትንና የባላገርነትን መንፈስ ለመዝራት በአገር ያለውን አርቲስት ሁሉ ሲቀሰቅሱ እንደነበር በቅርቡ የሚያውቋቸው ሰዎች ይናገራሉ። ዛሬ ዛሬ ደግሞ ግሪክና አርመን ሳይሆን ሶስተኛውን ዓለም በተዘዋዋሪ የሚገዛው አሜሪካና የዓለም ባንክ እንደሆነ ነው የሚነገረው። በሁለቱ መካከል ልዩነት ባይኖርም የአገሮች ዕድልና አመራር ዛሬ በአያሌው በአሜሪካ እጅ የሆኑባቸው ስፍራዎች ብዙ ናቸው። ከሁለተኛው የዓለም ጦርነት ማብቂያ በኋላ ዓለም በሁለት ጎራ ተከፍላ አሜሪካና ሶቪየት ኅብረት የተጽዕኖ ክልል እየመሰረቱ መንግስት እያቋቋሙና መንግስት እያወረዱ የሕይወታችን ገዢ የነፍሳችን ጌታ ሆነው ነበር። ምስራቅ አውሮፓ ጧት ጧት ለመስኮብ ኮርማ Russian bear ጸሎት ሲያደርስ፣ ምዕራቡ ደግሞ ለኢምፔሪያሊስት አሜሪካና ለዶላሯ መስገድ የተለመደ ነበር። ከአሜሪካን ጎን ተሰልፎ የኮሪያን ጦርነት፣ የቪየትናሙን ውጊያ የተካፈለ አገርና ሕዝብ ሞልቷል። የራሱ ጦርነት ስለነበር አይደለም። ኢትዮጵያ ከ1966 በኋላ ቀስ በቀስ ወደ ሶቪየት የተጽዕኖ ክልል ስትገባ የአሜሪካኖች ቁጭት ይገርመኝ ነበር። ከቶውንም የአሜሪካ የፖለቲካ ስትራቴጂስትና የ State Department ሹመኞች የጦፈ ክርክር እንዴት በአፍሪካ ታማኝ ወዳጅ አገር የሆነችውን ኢትዮጵያን ለሶቪየቶች አስረከብን፣ እንዴትስ ልንመልሳት እንችላለን የሚል ነበር። ከ1983 ወዲህ ከ17 ዓመት ጥረት በኋላ ተመልሳላችኋለች። ግን በቀድሞ መልኳ ሳይሆን የተከፋፈለች የተዳከመች ኢትዮጵያ። የሚጠቀሙት በዚህ ሁኔታ ይሆን? በ1960ዎቹ የነበረው ሌላው ተመሳሳይ ክርክር ቻይና ለኮሚኒስቶች Reds እንዴት አስረከብን የሚል ነበር። ሶቪየቶች ሃንጋሪን በ1956፣ ቼኮስሎቫኪያ በ1968፣ ደቡብ የመንና አፍጋኒስታንን ከ10 ዓመት በፊት የወረሩት ሕዝብ የተረሳች ሀገሩን በማስታወሱ ነበር። ቀስ በቀስ ደግሞ በ1986 ዓ.ም ወዲህ ሶቪየት ኅብረትም ሆነች ሌሎች ተቀጥላ መንግስታቱ ራሳቸው የተረሱ መሆናቸውን የመገንዘብ አንድ ታላቅ አብዮት አካሄዱ። ታዲያ የተከሰተው ሁኔታ የሩሲያ ሀያልነት ቢከፍቱት ተልባ መሆኑ ነው። ጨረቃን ለማስገበር ማርስን ለመማረክ ከአሜሪካ ጋር በውድድር ላይ የነበረች ሩሲያ እንደኛው ስንዴ ተመጽዋች፣ እንደኛው ዶላር ለማኝ፣ እንደኛው የአሜሪካንን ትንፋሽ የምታዳምጥና መመሪያ ተቀባይ የሆነች ነው።
ከአቅማቸው በላይ የዓለምን ፖለቲካ ለመምራት የሚፈልጉ እንደኛው መንግስት ያሉት ሁኔታም በየጊዜው ለትዝብት የተጋለጠ ነው። ቀዳማዊ ኃይለሥላሴ የደቡብ ሱዳንን ታጋዮች ከፕሬዝዳንት ኒመሪ ጋር ለማስታረቅ፣ የናይጄሪያን የእርስ በርስ ጦርነት ለመፍታት፣ ሞሮኮንና አልጄሪያን ለማስታረቅ፣ ከዚያም ሁሉ በላይ ለቪየትናም ጦርነት መፍትሄ ያስገኛለሁ ብለው ሽር ጉድ ይሉ ነበር። ኢትዮጵያ ችግር አልነበረባትም። የድርቁ ጉዳይ፣ በኤርትራ የተቀሰቀሰው የመገንጠል ንቅናቄ ወዘተ አላሳሰባቸውም። የተረሳች ሀገርና ባለቤት የሌለው ሀገር። ቀደም ሲል እንደገለጽኩት የኢትዮጵያ ትቅደም መፈክር በእኔ እምነት የጎደለው አንድ መሰረታዊ ጉዳይ ዜጎችን ከአገር ጋር ለመቅደም እንዲችሉ መብታቸው፣ ማንነታቸው፣ እኩልነታቸውና ኩራታቸው ያለመከበሩ ጉዳይ ነበር። እኩልነት፣ ፍትሃዊነት፣ ደህንነት፣ ዲሞክራሲ፣ ሰላም፣ እነዚህ ደግሞ ለሕዝቡ ይገባሉ። ዳቦ፣ ስራ፣ የጤንነት እንክብካቤ፣ የደህንነት ዋስትና እዚህ በአለኝታነት ያልተረጋገጡላት ሕዝብ ኢትዮጵያን አስቀድሟት ተባለ። ያውም መስዋዕትነት የሚከፍለው ወገን እየተነዳ፣ እየተገረፈ፣ እየተገደለ መሆኑ ደግሞ ሌላ እንቆቅልሽ ነው። በዚህ ወቅት ጭቁን ወታደሮች ነን ሲሉ የነበሩት አብዛኛዎቹ ባለጨርቅ ሹመኞች በአንድ ጊዜ ጉንጫቸው ሞልቶ ምቾት ለምደው ከቶንም የሚፈርጡ መሰሉ። እንደ ኮለና ልቤ ብስኩት ነካ ቢያደርጓቸው የሚፈረከሱ ሆነው ታዩ። ሌላው እንቆቅልሽ ያ ነው። ኢትዮጵያ ደግሞ መጋረጃው ሳይዘጋ የፖለቲካ ተዋናዮች ገጽ ብቻ የሚለዋወጡባት ሆነች። ኢትዮጵያ ያው የተረሳች ሀገር፣ ኢትዮጵያዊም ያው የተረሳ ዜጋ መሆናቸው ዛሬ የበለጠ ገሃድ ሆኗል። እዚህ ላይ ስደርስ በሰኔ ወር 1983 በፕሬዝዳንት መለስና በሶስት ምሁራን መካከል የተካሄደ ውይይትን አስታውሳለሁ። ፕሬዝዳንት አንድሪያስ ካቀረቡት ሐሳብ ውስጥ የያዝኩላቸው አንዱ ነጥብ በዚህ ሀገር ውስጥ ብሔር ብሔረሰብ ለቁጥርና ለአጠራር እስኪቸግር ድረስ የመብዛቱን ያህል ስለ ኢትዮጵያ የማሰብ ጉዳይ ቸል እንዳይባል ያላቸውን ስጋት ነበር። ፕሮፌሰር ያንን ነጥብ ጠንከር አድርገው ሊገልጹ ቢሞክሩ ብዙ አድናቂ ባገኙ ነበር። ይሁንና የሚሰጣቸው መልስ ይታወቃል። የመጀመሪያ አማራነት፣ ትግራይነት፣ ኦሮሞነት፣ ጉራጌነት እንጂ ኢትዮጵያዊነት እንዳልሆነ ነው ዛሬ እየተማርን ያለ ነው። ኢትዮጵያም ዛሬ ያሏት መሪዎች ኢትዮጵያዊነትን በሁለተኛ ደረጃ የሚያዩ ናቸው። የመጀመሪያ ትግሬ፣ የመጀመሪያ ጉራጌ፣ የመጀመሪያ ከምባታ፣ የመጀመሪያ አማራ፣ ከዚያ ኢትዮጵያ። የውጭ ዜጎች ከማን ጋር እንደሚነጋገሩ ማወቅ ያለባቸው ከኢትዮጵያዊ ጋር ሳይሆን በመሰረቱ ከትግሬ ወይም ከአማራ ጋር መሆኑ አይመስለኝም። ወደድንም ጠላንም ኢትዮጵያዊነት ሁለተኛ ደረጃ መታወቂያ እንዲሆን የሚያደርገው ግን በእኛ አገር በአዲሱ ፖለቲካ ባህል መሰረት ነው። የኢትዮጵያ ጠላቶች ባለፉት ዘመናት ሁሉ በጎሳ በክልል የተከፋፈለች ሀገር እንድትኖር ያላደረጉት ጥረት አልነበረም። በሕዝቡ መካከል ጥላቻ፣ አለመተማመን፣ የጠላትነት መንፈስ በዘላቂነት ይኖራል የሚል እምነት ነበራቸው። የፋሺስቶች ሴራ በዚህ ላይ ያረፈ ነበር። በዚህ ስልት ከተጠቀሙ ሀገሪቱ ያለ ባለቤት ትቀራለች ብለው ነበር። የሽግግር መንግስቱን ያቋቋመው ጉባኤ ሲደረግ የአንድ ብሔረሰብ ድርጅት መሪ መሆን በስብሰባው ላይ የተገኙ የአንድ ግለሰብ ኢትዮጵያ ምኔ ናት? ኢትዮጵያ ለኔ ምን ሰጠችኝ? የሚሉ ከባድ ጥያቄዎች ሲጠይቁ በቴሌቪዥን ተከታትለናል። ቀደም ሲል ለማቅረብ ከሞከርኩት የግለሰቦች መብት ከማረጋገጥ አንጻር ሳየው ምናልባት ግለሰቡ ያጡት ወይም ብሔረሰባቸው የተነፈገው መብት ሊኖር ይችላል። ይሁን እንጂ ግለሰቡ ኢትዮጵያን እሳቸው አስበዋት እሷም እንድታስታውሳቸው አዲስ ጎዳና ይቀይሳሉ ብለን ስናስብ እኒያ ሰው ከኢትዮጵያዊነት ለመሰናበት ማመልከቻ የሚያቀርቡ ነው የመሰሉት። አሁን እንዲያውም ለሌላ ዙር ዘመቻ ወጥተዋል ይባላል። ለመሆኑ ከዚያ ወዲህ ያለው የኢትዮጵያ ሁኔታ እኒያ ተወካይ እንዲያ ምርር ብለው ከተናገሩት የተሻለ ይሆን? በበኩሌ ብዙዎች ወገኖች የተማሩም ያልተማሩም የበለጠ በመማረር ሲናገሩ የሰማሁት ዛሬ የሰፈነው ሁኔታ ሕያዋን በሙታን የሚቀሩበት ሆኗል። ዜጎች የመስራት ዋስትና ያላቸው ሳይሆኑ በየቀኑ ከስራ የሚባረሩበትን ቀን እየጠበቁ የሚገኙበት፣ ከአንድ ቦታ ሌላ ቦታ እየተዘዋወሩ ሀገሬ ነው ብሎ ለመናገር ችግር የተፈጠረ ባለበት በሌለ ወንጀል የሚሰደቡበትና የሚታሰሩበት፣ በምዕመናን ላይ ቤተክርስቲያን የሚዘጋበት፣ የመስሪያ ቤቶች ንብረትና የአገር ሀብት እየተዘረፈ ወዳልታወቀ ስፍራ በሚወሰድበት ሀገር እንዲህ አይነት ስሜት ቢፈጠር አይደንቀኝም። አገር ጥለው የሚሰደዱና አውሮፕላን ጠልፈው የሚሄዱ ሰዎች ሲጠየቁ ዋና ምክንያት የሚያደርጉት ይህንንና የመሳሰለውን ነው። ኢትዮጵያ የሚሉ ቀስ በቀስ እንደ ፍልስጤም ሕዝብ እየሆኑ ነው እንበል። በኢትዮጵያ ላይ ለወረደው ጣጣ ሁሉ ተጠያቂ የሚያስብ ጭንቅላት፣ ጠንካራ ሞራል፣ ለወገኖቻቸው ፍቅራዊ መቆርቆር ያልነበራቸውና የሌላቸው መሪዎች ናቸው። ችግሩ መሪዎቹ ደግሞ ተጠያቂነት ሲመጣባቸው ኃላፊነታቸውን ወደ ሌላው ትከሻ ያዘዋውሩታል። እኔ የቀድሞ ምክትል ፕሬዚዳንት ኮሎኔል ፍስሐ ደስታን ለመክሰስ አልፈልግም። ግን በቅርቡ ፍርድ ቤት ቀርበው የሰጡት ቃል የምጠቅሰው ፈረንሳዮች አንድ አባባል አላቸው። ሊዊ 14ተኛ በበደለ ሊዊ 16ኛ ተሰየፈ ይላሉ። ያንን ነው። የቀድሞ ፕሬዚዳንት ደግሞ ከ10 ሰዓት በላይ በፈጀ የቴፕ ንግግር በአመራራቸው ላይ አሻጥር እንደተፈጸመ፣ የጦር አዝማቾቻቸው ከወያኔና ከሻዕቢያ ጋር ተመሳጥረው በገንዘብና በሴት ተገዝተው ሀገሪቱን ለዚህ ደረጃ እንዳበቁት ይጮሃሉ። ለአገሩ ተጠያቂዎች እነማን እንደሆኑ ሊያወያይ ቢችልም በሞራልና በሕግ ፊት ባለስልጣን ብቻ ሳይሆን ደጋፊና ጨብጫቢ ሁሉ ሊጠየቅ የሚችል ይሆናል። ሕዝብን ያስለቀሰ፣ ስጋት እንዲፈጠር ያደረገ፣ በንቅዘት እስከ አንገቱ የተነከረ ሞልቷል። በእኔ እምነት ፍርድ ቤት የህሊና ቅጣትና የመንፈስ ጭንቀት ነው። በሰው ልጆች አካላዊ ቅጣት ምናልባት እኔን ያየህ ተቀጣ የማምን አይደለሁም። ደግሞም ከሳሽና ተፈራጁ የመጀመሪያውን ድንጋይ ለመወርወር የሚችል ንጹሕ እጆች ያሉና ሕዝቡም ወገን የሚለው መሆን አለበት። የተረሳውን ሕዝብ በማሰብ የተናቀችቱን ግፍ ሲሰራባት የኖረችውን አገር ክብር በመንሳት ረገድ በእርግጥ ሐቀኛ፣ ለግል ጥቅማቸው ያልቆሙ፣ በዘረፋ በጎሳና በሃይማኖት ልዩነት አኳያ የማያስቡ ኢትዮጵያውያን መሪዎች ያስፈልጉናል። ሕዝቡን ለመስዋዕትነት የሚጠሩ ብቻ ሳይሆን ራሳቸውም ቀዳሚ ሰማዕት ለመሆን የተዘጋጁ ሐቀኛ የተማሩ ወገኖች መኖር አለባቸው። የሶስተኛው ዓለም ፖለቲከኞች ምንም ያህል ስኳር ቋንቋቸው ውስጥ ቢጨምሩ፣ ሽቶ ቢያርከፈክፉ የምንኖረው ኑሮ የኢትዮጵያ ሕዝብ የሚመኘውና የሚያምንበት ነው አልልም። ይህ መራራ አነጋገር ነው፣ መራራ ሐቅ። እስካሁን በዚህ አጭር ዳሰሳዬ ለማየት የሞከርኩት ሰብአዊውን ጉዳይ ነበር። ጥቃቅን የሚመስሉትና ትኩረት የተነሳቸውን ጉዳዮች ደግሞ መርሳት ያለብን አይመስለኝም። የኢትዮጵያ ሕዝብ ከመከራ፣ በጦርነት፣ በበሽታ፣ በመሐይምነት፣ በረሃብ ወዘተ ውስጥ ኖሯል። ይህንን ወደ ኋላ የሚያይ እንጂ ከፊት ለፊቱ የሚጠብቀው ከሆነ እንደተረሳ እንደተናቀ ይቀጥላል የሚል ስጋት አለኝ። አፓርታይድ ምንድን ነው? የሚኮነነው ስለምንድን ነው? ዝነኛው የደቡብ አፍሪካ ደራሲ በአንድ መጽሐፉ ስለ አፓርታይድ ሲጽፍ እሪባይ ሀገሬ ነበር ያለው።